ወንድማችን። ወአለይኩም ሰላም።
ሰላም ነው።
አሎ አልሐምዱሊላህ።
እኔ አንድ ጥያቄ አለኝ። ዘመኑ ይህ ቲክቶክ ላይ የሚዛሩ ምስል አይተሃል ብዬ አስባለሁ። ይሄ የኦሮሞ ሙዚቀኛ አርቲስት ሚስቷን የገደለበት ምክንያት ማለት ነው። በእስላም ደረጃ እንዴት ይታያል? ለምሳሌ እኔ የሰማሁት ማለት ብዙም ቀርቼ አይደለም የሰማሁት፣ አንድ ሴት ባሏ ላይ cheat ወይ ደግሞ ከገመ እንትን ካረገች ትገደላለች በሚለው ነው የሰማሁት። በእኔ ደግሞ እኔ ታሪክ አለ። ረሱላችን ሰለላሁ ዐለይሂ ወሰለም ሶስት ሰው፣ አንድ ሰው ሚስቷን ገሎ ሚስቷን እንደዚህ ታደርጋ እንደገና አንዱ ገለኋል፣ አንዱ ደግሞ ፈቷል፣ አንዱ ደግሞ አብሮ ነው የኖረው መስል እንደዛ ነው አይደል? ይሄ በእስላም ደረጃ እንዴት ነው የሚታይ ለማለት ፈልጌ ነው። አመሰግናለሁ።
መርሐባ። እሺ፣ በመጀመሪያ እህታችን ሙስሊም ነች። አላህ ይማራት። ሁላችሁም ዱዓ አድርጉላት። እዚህ የሚዟዟረውን ቪዲዮ ማጥፋት የሚችል ሰው ካለ አጥፉላት። የለቀቀችውን ቪዲዮዎች ካሉ አካውንቱን አዘጉላት። እሺ፣ ይህ ነው እና ዱዓ አድርጉላት። አላህ ይዘንላት፣ አላህ ይቅር ይበላት። የሰራችውን ሁሉ ኃጢአት አላህ ይቅር ይበላት እና አላህ ወደ ጀነት ያስገባል። ለኛ ይህ ነው። ሌላው ነገር ባለ ሚስቱን ተጠራጥሮ እንዲህ አይነት ጉዳት ያድርስ የሚል ምንም አይነት የኢስላም ሕግ የለም። ግልጽ ነው። እንደተናገረችው ከሆነ እንደሰማሁት ዝም ብለው ለቀው ፌስቡክ ላይ አይቻለሁ። ኦሮሞኛ ነው የለቀቀው ሰው ማን ነው የተለቀቀው? የመጨረሻ ቃሏ ብለው ለቀውት አይቻለሁ ፌስቡክ ላይ ተርጉመውት ነው ከታች ማለት ነው። ምንድነው ተርጉሞ የሚሉትን አይቼ ምን ይላል?
አይ እንደ ምሳሌ ነው ያነሱት። ገብቷል። አንድ የሙስሊም ደረጃ ሐራም ነው፣ ይህ ዝና ነው አይደል?
እሺ ወደ ሁክሙ እመጣልሃለሁ አብሽር። እና ልጅቱ አንድ ሰው ሚስቱን በጥርጣሬ ምክንያት ሊገላት አይገባም፣ ሐታ ሊሰድባትም አይገባም፣ ሊያንኳሻትም ሁላ አይገባም። በስነ ስርዓት በግልጽ መጠየቅ አለበት እንጂ ማጣራት አለበት። ማጣራት ካለበት ግልጽ ነው አይደለ? ከዚያ ውጭ እርሷን ጫፏን መንካት አይችልም በጥርጣሬ ብቻ ማለት ነው። አላህ ስብሐነ ወተዓላ በጥርጣሬ ላይ ፍርድን ከመስጠት በጣም አስጠንቅቋል። ያ አዩሃ አለዚነ አመኑ እጅተኒቡ ከሲራን ሚነ ظን፣ ከጥርጣሬ ብዙዎችን ራቁ እያለ ተናግሯል። ጥርጣሬ ፈጽሞ በኢስላም ቦታ የለውም። ግልጽ በሆነ ስራዎች ወይንም ንግግሮች ላይ ነው ኢስላም ብይን የሚሰጠው እንጂ በጥርጣሬ ላይ ተመርኩዞ ፍርድን አይሰጥም ኢስላም። ግልጽ ነው አይደለም ማለት ነው። ስለዚህ ሰውየው ሚስቱን የራሱ ሐቅ ነች፣ በግልጽ ይጠይቃት። ይሄ ከሌላ ሰው ሰምተህ ሚስትህ ላይ ፍርድ መስጠት አግባብ አይደለም። በአንተ እጅ እስከሆነች ድረስ በፍቅር ቀስ ብለህ ረጋ ብለህ በኋላ ካልተስማማችሁ በሰላም መፋታት መለያየት እንጂ ሴት ልጅን አላግባብ እንትን መጉዳት አይቻልም በኢስላም። አላህ ቁርአን ላይ ምን ይላል? ፈኢምሳኩም ቢመዕሩፍ አው ተስሪሁም ቢኢሕሳን ይላል። ሚስቶቻችሁን በጥሩ መያዝን ያዟቸው እርሷን ይሄ ነው ኢስላም ያዘዘው። ከዚያ ውጭ ደግሞ ወንድማችን የጠየቅከው ጥያቄ ዝሙት የሰራች ሴት ፍርዷ ምንድን ነው ወደሚለው ስንመጣ ዝሙት የሰራች ሴትም ሆነ ወንድ እንደ ሰዎቹ አይነት ይለያያል። አንደኛ ትዳር ላይ ያሉ ሰዎች ዝሙት ቢሰሩ ፍርዱ ይለያያል። ግልጽ ነው አይደለም? ባለትዳር ሳይሆኑ ዝም ብለው ላጤዎች ለምሳሌ ዝሙት ቢሰሩ ፍርዱ ምንድን ነው? 100 ግርፋት መገረፍ ሁለቱም። ለዚህም ማስረጃ አላህ ስብሐነሁ ወተዓላ ቁርአን ላይ في سورة النور ምን ይላል? الزانية والزاني فاجلدوا كل واحد منهما 100 جلدة ይላል። የወንድ ዝሙተኛ የሴት ዝሙተኛንና የወንድ ዝሙተኛን ሁለታቸውንም 100 100 ግርፋት ግረፏቸው ይላል። አያቸው። በዚያ በኃጢአት ላይ ሌሎች እንትን እንዳይሉ መቀጣጫ ይሆን ዘንድ እንዲህ አይነት ፍርዶችን አላህ ስብሐነሁ ወተዓላ በምድር ላይ አስቀምጧል። ግልጽ ነው አይደለ? ስለዚህ 100 ግርፋት ይገረፋሉ። ምን አይነት ሰዎች? ባለትዳር ያልሆኑ ላጤዎች ይህም ቢሰሩ ማለት ነው። እሺ አስገድዶ ከሆነ እሱ የደፈራት ለምሳሌ እሷም ትገረፋለች። የዛኔ አትገረፍም፣ ወንጀልም የለባትም። አስገድዶ የተደፈረች ሴት ማለት ነው። እንዳውም ጉዳት ደርሶባታል፣ ተበድላለች እና ከአላህ ዘንድ ምንዳ አላት የተበደለች ሴት ልክ እንደ ማንኛውም ግፍ እንደተሰራበት ሴት ማለት ነው። ግልጽ ነው አይደለም? ስለዚህ እርሱ ላይ ነው ያ ህግ የሚፈጸምበት። እንዲሁም አስገድዳ ሴትየዋ ወንዱን ብትደፍረው በአጋጣሚ ካለ ማለት ነው የዛኔ ወንዱ ተጠያቂነት የለበትም። ከቻለ ያለውን አቅም ሊታገል ይገባል። እሷም እንዲሁ ከቻለች ያላትን አቅም ራሷን ላለማስደፈር ልትታገል ይገባል። አካል ቅጣቱ አይፈረድበትም ማለት ነው። ጥሩ። አሁን እዚህ ላይ ሌላው ነገር ይህን ህግ ማን ነው የሚፈጽመው ታዲያ? ለምሳሌ ጓደኛሽ ዝሙት ብትሰራ አንቺን መታ በቃ 100 ግርፋት ግረፊኝና ፍርዱ ይፈጸምብኝ ማለት ትችላለች? ማንኛውም ሰው ላ። ማን ነው ይሄን የሚፈጽመው? አንዲት ሀገር በሸሪዓ የምትተዳደር በኢስላም በቁርአን በሐዲስ የምትመራ ሁና ሙስሊም አስተዳዳሪ ሲኖራት ጊዜ ነው። ገብታችኋል አይደለ? ያ ነው የኢስላም ህግጋቶችን ተግባራዊ የሚያደርገው ኢስላምን ህግጋት በተላለፉ ነዋሪዎቹ ሀገሮቹ ሰዎች ላይ። ለምን ከተባለ ሌላው ተራ ሰው ቢያደርግ ለምሳሌ ልጁ እናንተ ሄደህ ብትደፍርበት ያኛው መጥቶ አንተ ላይ ሌላ ነገር ነው የሚያነሳው። የሆነ አንተ ሄደህ ህግጋቱን ማንኛውም ተራ ማህበረሰብ ከሆነ የሚፈጽመው አንተ እንዴት ብለህ ነው የኔን ልጅ የምትገርፈው ብሎ ሊመጣብህ ይችላል። እኔ ገርፋለሁኝ በቃ ያላህን ህግጋት ተግባራዊ አደርጋለሁ ብትል ሌላኛው ይመጣና ይሄንን ገብታችኋል፣ ተረድታችሁኛል አይደለ? መንግስት ከሆነ የሚፈጽመው ግን እነዚያን ህግጋቶች ማነው መንግስትን ሄዶ የሚዳፈር አካል? ማንም አይኖርም። ስለዚህ መንግስት ነው ያንን የሀገር መሪ የምትመራ ከሆነቻች ሀገር ያ መሪ የመፈጸም ግዴታ አለበት። ግልጽ ነው አይደለ? ከዚያ ውጭ ግን ተራ ማህበረሰብ ይሄን አደርጋለሁኝ ቢል አደጋው በእርሱ ላይ የማይቆም ሊሆን ይችላል። ለምሳሌ የገደለ ይገደላል በኢስላም፣ ግልጽ ነው አይደለ? ማንኛውም ሰው ገሎ እንደፈለገ እንትን ሊል አይገባም። የተበደለ ሰው መብቱን ሊያገኝ ይገባልና። ያንን ግን መጥቶ ተራ አንድ ሰው መጥቶ እኔ የገደለውን እገላለሁ ቢል ይሄ የገደለውን አካል ደግሞ የዛ የተገዳይ ቤተሰብ ይመጣና እኔም አልለቀውም ማን ግደል አለው ልጅን፣ የዛም እንዲሁ የሆነ እንትን ይባላል። ገብታችኋል አይደለ? ነገር ግን መንግስት ከሆነ ያንን ህግጋት የሚፈጽመው ሄዶ መንግስትን መቼም እገላለሁኝ የሚል አይኖርም፣ የሚዳፈርም አይኖርም። ይህ ነው። ሌላው ነገር ወደ ሁለተኛው እንሂድ። ባለትዳር ሆኖ ዝሙት የሰራስ? ባለትዳር ሆኖ ዝሙት የሰራ ደግሞ ከባድ ነው። ለምን እንደሆን ታውቃላችሁ? ከዚያ የከበደው ከላጤዎቹ፣ ምክንያቱም ትዳር እያለው፣ ግልጽ ነው አይደለ? ምናልባት ሰይጣን እንኳ ሱሶት ይሄን ነገር ለማድረግ ቢፈልግ፣ ግንኙነት ማድረግ ከፈለገ ሐላል እያለችው ሚስቱ እያለችለት ጭራሽ ይሄን ነገር ተላልፎ ሌላ ሂዶ ይሄን ነገር መፈጸሙ በጣም ከባድ ነው። ልክ እንዲሁ እርሷ ባሏ እያለ የእርሱን እምነት በልታ ክዳ ከሌላ ሰው ጋር ሂዳ ብትተኛ በጣም ከባድ ወንጀል ነው። ግልጽ ነው አይደለ? ባለትዳር ከሆኑ ደግሞ ፍርዱ በጣም ከባድ ነው። እሱም ምንድን ነው? ተቀጥቅጠው መገደል። ግልጽ ነው አይደል? ይህ ነው። ይህ ሐዲስ ላይ ጸድቋል። الرجم قد ثبت في حديث النبي عليه الصلاة والسلام። ግልጽ ነው አይደለ? ይህ ነው። ከዚህ የምንረዳው የወንጀሉን ከባድነት ነው። ሴት ልጅ ትዳር እያላት ከባሏ ውጭ ሂዳ ሌላ ሰው ጋር ብታድርና እንደፈለገች አይ ነፃነት ሊሰጣት ይገባል፣ ይሄ ነገር መብቷ ነው የሚል መቼም አይኖርም። አሁን ተውበት ካደረጉስ ይላል። አዎ በዚህ ዘመን ሴቶች ወይንም ወንዶችም ኃጢአት ሰርተው መቼም ይህን ህግጋት ዛሬ ላይ አይፈጸምም። በሸሪያ የምትተዳደር ሀገር ካለች ይህንን ትፈጽማለች። ሀገራችን ኢትዮጵያ ለምሳሌ በሸሪያ አይደለም የምትተዳደረው። ስለዚህ ይህን ያደረገ ሰው ምንድን ነው ያለው መፍትሄ ከተባለ ወደ አላህ ስብሐነ ወተዓላ ተውበት ማድረግ መመለስ። ግልጽ ነው አይደለ? ወደ አላህ ስብሐነ ወተዓላ ተውበት ማድረግ፣ ዳግም ወደዚህ ኃጢአት ላይመለስ ቃል መግባት። ተውባ ወይንም ንስሐ ትክክለኛ ከአላህ ዘንድ ተቀባይነት እንዲኖረው ከፈለጋችሁ እነዚህን ሶስት መስፈርቶች ማሟላት አለባችሁ። ተውባ ሶስት መስፈርቶች ከተሟሉበት አሁን የምጠቅስላችሁ ትክክለኛ ተውበት ማድረግ ነው። ማን ነው ከትክክለኛ የተውበት አይነት ነው። አንደኛ ለምሳሌ ዝሙት የሰራ ሰው አላህ ይጠብቃችሁ ይጠብቀንና ይህን የፈጸመ ሰው ተውበት ካደረገ አላህ ስብሐነሁ ወተዓላ ይምረዋል። የተውበቱ ስርዓት አለው። የተውበት አደራረግ ሶስት መስፈርቶች አሉት። እነዚህ ሶስት መስፈርቶች መሟላት አለባቸው። አንዱ ከጎደለ ተውበታቸው ትክክል አይደለም። አንደኛው መስፈርት ምንድን ነው? አነደም ዐላ ማ መዳ፣ በዚያ በሰራችሁት ባለፈው ኃጢአት መጸጸት፣ ልትጸጸት ይገባል። ይህ ማለት ምን ማለት ነው? አንዳንድ ሰው ለምሳሌ ያንን ኃጢአት ከሰራ በኋላ አይጸጸትም። ባስታወሰ ቁጥር እንዳውም ደስ የሚል ጊዜ ያሳለፍኩበት ጊዜ ነው እያለ ይደሰታል በውስጡ። ይህ ሰውዬ ተውብቻለሁ ቢልም እንኳን ተውበቱ ትክክል አይደለም። አንደኛውን የተውበት መስፈርት አላሟላምና። ትክክለኛ ሙስሊም ግን ያንን ኃጢአት በመስራቱ ይጸጸታል ሁሌ። ምክንያቱም አላህን ያስቆጣሁበት ያስቀየምኩበት ጊዜ ነው እንጂ የተደሰትኩበት ጊዜ ነው ብሎ አያስብም። ግልጽ ነው አይደለ? ይህ ነው። ስለዚህ ኃጢአት የሰራ ሰው ያንን ኃጢአት ባስታወሰ ቁጥር ውስጡን የሚጸጽተው ከሆነ ያ ሰውዬ ትክክለኛ ተውበት አለው በልቡ ማለት ነው። አንደኛውን የተውበት መስፈርት አሟልቷል። አነደሙ ተውባ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሰራው ኃጢአት ላይ መጸጸት አንዱ የተውባ መስፈርትና ወይንም ተውባ ነው፣ ወደ አላህ ስብሐነ ወተዓላ የመመለስ ስርዓት ነው ብለዋል። እና የተውባ የመጀመሪያው መስፈርት ምንድን ነው? አነደም፣ በሰራኸው ላይ መጀመሪያ መጸጸት። ሁለተኛው መስፈርት ምንድን ነው? አልኢቅላዕ፣ እርግፍ አድርጎ ያንን ኃጢአት መተው በዚያ ቅጽበት ተውበት ስታደርግ ጊዜ። ግልጽ ነው አይደል? ለምሳሌ ግን ሰውየው አላህ ይጠብቃቸው ይጠብቀን፣ ዝሙት ሰራ እንበል። ከልጅቱ ጋር በቃ እንትን አላለም አልተወም ምናምን ተውብቻለሁኝ ይላል። ማታ ላይ፣ ቀን ላይ ወደ እሷ ይመለሳል፣ ይገናኛል። ወይንም ማታ ላይ ሄዶ እንትን ይላል፣ ቀን ተውብቻለሁ ላ ይሄ ሰውዬ ከእርሷ ጋር ያንን ኃጢአት እርግፍ አድርጎ እስካልተወ ድረስ ተውብቻለሁ የሚለውን ቃል ወደ አላህ እንትን ቢል አይሰማም። ግልጽ ነው አይደለም? የተውባ ሁለተኛው መስፈርት ምንድን ነው? እርግፍ አድርገህ ያንን ወንጀል መተው። እያጨስክ ከሆነ ሽሻህን መተው። እያጨስክ አቦ እንደው አላህ ይምረኛል መቼም ላ የጅቡ ዐለይከ አን ተቅሊዐ ዛሊከ ዘንብ፣ ያን ወንጀል እርግፍ አድርገህ መተው ሁለተኛ የተውበት መስፈርት ነው። ሳትተው እዛው ላይ እየዋልክ እያደርክ ተውብቻለሁ ብትል ሁለተኛው መስፈርት አልተሟላም። ሶስተኛው መስፈርት ምንድን ነው? ሶስተኛው መስፈርት ደግሞ العزم على عدم العودة إلى ذلك الذنب الذي وقعت فيه፣ ወደዚያ ወደሰራኸው ኃጢአት ዳግም ላለመመለስ ቁርጥ አድርገህ መወሰን፣ ከልብህ ለአላህ ቃል መግባት፣ ዳግም ጌታዬ ወደዚህ ግልጽ ነው አይደለም? እባክህን ይቅር በለኝ አጥፍቻለሁኝ፣ ተጸጽቻለሁኝ፣ ከዚህ በኋላ ያንን ኃጢአት ላልሰራ ብለህ ምህረትን ትማጸነዋል። ወንጀሎች ማን ነው በዚህ መልኩ ተውበት ያደረጉ ሰዎችን ሊምርላቸው ቃል ገብቷል። ግልጽ ነው አይደለም? ይህ ነው። ቁርጥ አድርገህ ልትወስን ይገባል፣ ዳግም ወደዚያ ላለመመለስ። እሺ፣ ነገር ግን በውስጥህ እያለ ብለህ በቃ እንደው ቁርጥልህ ተውብቻለሁ። ስለዚህ እነዚህ ሶስት መስፈርቶች ሊሟሉ ይገባል። አራተኛ መስፈርት ያለበት የወንጀል አይነት አለ። እርሱም ምንድን ነው? ከሰዎች ሐቅ ጋር የተያያዘ ጉዳይ ከሆነ፣ ለምሳሌ ብር ዘርፈህ ከሆነ ሰው፣ ብር ዘርፈህ ከሆነ ሰው አራተኛ ሌላ አሉ። ሶስቶቹ እንዳሉ ሆነው ያዟቸው። ላለመስረቅ መቶበት፣ ወደ አላህ መወሰን፣ መስረቅህን ማቆም፣ እንዲሁም መጸጸት ኃጢአት እንደሰራህ፣ እነዚህ ሁሉ እንዳሉ ሆነው አራተኛ ተጨማሪ መስፈርት አለው። በሰዎች ሐቅ ጋር የሚገናኝ ስለሆነ መዝረፍ፣ መስደብ፣ ማማት ከሆነ ከሰው ጋር የሚገናኝ ኃጢአቶች አራተኛው መስፈርት እርሱ ምንድን ነው? ተጨማሪው أن تطلب المسامحة مما سرقته أو سبيته أو اغتبته أو افتريت عليه، كل ما يتعلق خطايا بني آدم። የሰረከው ሰው ካለ ሂደህ ገንዘቡን በመመለስ እና እርሱን ይቅርታ በመጠየቅ፣ ይህ ሌላኛው መስፈርት ነው። አራተኛው። ነገር ግን ቶብቻለሁና ወደ አላህ ያንን የሰረኩትንም ሰው ባልመልስለት ችግር የለውም የሚባል ሂሳብ የለም። አምላክ አላህ ስብሓነሁ ወተዓላ በሰዎች ሐቅ መካከል አይገባም። ፍትሐዊ የሆነ አምላክ ነው። አንተ የሆነን ሰው በድለህ ጌታዬ ይቅር በለኝ እንትናን ሰርቄዋለሁኝ ብትል ላ ሂደህ የእርሱን መልስለት መጀመሪያ። ከዚያም በኋላ ወደ አላህ ስብሐነ ወተዓላ ይቅርታ ትጠይቃለህ። የሰው ሐቅ መልስ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን አሉ? ይህን አስመልክተው መን ካነት ዒንደሁ መዝለመቱን ሊአኺህ ፈልየተሐለልሁ ልየውም ቀብለ አን ላ የኩነ ዲናሩን ወላ ዲርሃም አሉ። ከሆነ ወንድሙ ጋር በደል የፈጸመ ሰው ካለ፣ ኃጢአት የሰራ ሰው፣ የበደለ ሰው ካለ አደራ ዛሬ በምድር ላይ እስካለ ድረስ ሂዶ ይቅርታ ይጠይቀው፣ ሐቁንም ይመልስለት፣ ገንዘብ የማይጠቅምበት የቂያማ ቀን ከመምጣቱ በፊት አሉ። ስለዚህ ወንድም እህቶች፣ የሰረቅከው ገንዘብ ካለ ከሆነ ሰው ሐቁን መመለስ ሂደህ በድዬሃለሁኝ እባክህ ይቅር በለኝ ብለህ ለዚህ ያለ ሰውዬ መመለስ ይህ ነው። አሁን እዚህ ላይ ጥያቄ፣ ሰውዬው ሙቶ እስከሆነ የሰረኩት ሰውዬ ምን ማድረግ ነው ያለብኝ? ከሞተ ደግሞ ለእርሱ ቤተሰቦች ሂዳችሁ ያንን ገንዘብ የሰረቃችሁትን መስጠት። ግልጽ ነው አይደለ? ይህ ነው። ምክንያቱም ሰውየው ባይጠቀምበት ገንዘቡን ቀጣይ የሚጠቀምበት የእርሱ ወራሽ የሆኑ ቤተሰቦቹ ናቸውና እርሱን አግኝታችሁ መስጠት ካቃታችሁ ከሞተ ወይንም ካጣችሁት ለቤተሰቡ ማስተላለፍ አለባችሁ። እሺ፣ እሱንም የማታውቁት ከሆነ፣ ቤተሰቡንም የማታውቋቸው ከሆነ፣ ለምሳሌ የሆነ ፓኪስታኒ የሆነ ሰረከውና የትም አታገኘውም ሰውየውን፣ ምን ማድረግ ነው ያለብህ? ቤተሰቡንም እሱን የማታገኝ ከሆነ በዚህ ጊዜ የምታደርገው ደግሞ ምንድን ነው? በአካባቢህ ለሚገኙ ድሃዎች ያን የሰረ በአጅር መልክ ይሰጠዋል። አንተም እንዲሁ በትክክል ስለተመለስክ ወደ አላህ ስብሐነ ወተዓላ የሰውን ሐቅ አልፈልግም ብለህ ለዛ ለድሃዎች ስለሰጠህ አላህ የቂያማ ቀን በዚያ እንዳይጠይቅህ ይሆናል ማለት ነው። እሺ።